ብዬ ነው ማለት ካላየ ሰው መቼም አያምንም፣ እውነት አይመስልም። ይሄ ሁሉ መርፌ እኔ ትናንትና የሞትኩ ሰው ነበር። መርዛት ብሎ ልጄ እንግዲህ የምትበላው ምግብ ላይ ጨምር ብሎ ቤተሰቦች እንደምን አላችሁ? ያው ትናንት እንግዲህ ተመርዤ ምናምን ብያችሁ ነበረ። ስለዚህ አሁን ይሄ ሁሉ መርፌ እየታዘዝኩ
እኔማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የማውቃት ይመስለኝ ነበር ያለው ዶክተር ወዳጄነህ ብዙዎችን ያስገረመ ድንቅ መልእክት አስተላልፏል።
ከዚህ በኋላ የምናገራቸው ነገሮች የራሴን ሀሳብና አመለካከት የሚያንጸባርቅ ነገር ነው። ስላሳሰበኝ ነው፣ ስላስጨነቀኝ ነው በዚህ ወቅት መናገር።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እኔ አለሁ እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። የተወዳችሁ ውድ ቤተሰቦቻችን በድጋሚ በአዳዲስ መረጃ ተመልሼ መጥቻለሁ። ትንሽ አስደንጋጭ የሆነ መረጃ በአቶ ሰርካለም ጉዳይ እያየን ያለ ነው። ታዲያ ይህን ቪዲዮ እያየን ዝም እንልል አይገባም። ብዙዎቻችሁ የእሷ ነገር ባይቀርብብን እያላችሁ እየተቃወማችሁ ነው ያላችሁት። አንዳንዶቹ ደግሞ የዚህ ሴትዮ ድምጽ የታፈነው አማራ ስለሆነች ነው፣ በብሔሯ ምክንያት ነው፣ የደብረ ታቦር ሴት ስለሆነች ነው የሚል ነገር እየተነሳ ነው ያለው። በአንድ interview ላይ ሰምታችሁ ከሆነ ያው ስለ ማንነቷም ጭምር የት ቦታ እንደተወለደች ገልጻ ነበር እና ያን ድምጽ የሰሙ ሰዎች እንደዚህ አይነት ነገር እያነሱ ነው ያሉት። ይህ ፍጹም ስህተት ነው። ማንም ሰው ፍትህ ማግኘት ካለበት ሰው ስለሆነ ብቻ ፍትህ ሊያገኝ ይገባዋል። እኛ ደግሞ ይህን ቪዲዮ ስናቀርብ ሰው ስለሆነ ብቻ ማንነቷን እያየን ሳይሆን ሰው ስለሆነች ብቻ የተበደለችው ነገር ካለ ፍትህ እንድታገኝ ድምፅ እንሆናታለን። ነገር ግን ከእሷ እየሰማን ያለነው ነገር ለብዙ ኢትዮጵያውያን የማይመጥን ቃላቶችን እየሰማን ስለሆነ ከዛ አንጻር ይቺ ሴትዮ ከሚዲያ ትራቅ የሚለው ድምፅ ተንስቷል። ነገር ግን ይቺ ሴትዮ የደረሰባት ያለው ነገር እውነት ከሆነ እኛም ደግሞ ይህን እያየን ዝም
ቤተሰቦች እንደምን አላችሁ? ያው ትናንት እንግዲህ ተመርዤ ምናምን ብያችሁ ነበረ። ስለዚህ አሁን ይሄ ሁሉ መርፌ ነው የታዘዘልኝ እንድታዩ ብዬ ነው። ማለት ካላየ ሰው መቼም አያምንም፣ እውነት አይመስልም። ይሄ ሁሉ መርፌ እኔ ትናንትና የሞትኩ ሰው ነበር። መርዛት ብሎ ልጄ እንግዲህ የምትበላው ምግብ ላይ ጨምር ብሎ ምግብ ላይ ነው ጨምሮብኝ የነበረው። ከሞት ነው የተረፍኩት። አልጋ ይዤ ነው እንግዲህ ውድ ኢትዮጵያውያን። ስለዚህ ይህን ሁሉ ስቃይ እኔ የህግ አካል ካላየኝ፣ ፖሊስ ካላየው ይህን ግለሰብ እንዴት ነው ልጆቼን መኖርና ማኖር የምችለው? ኢትዮጵያውያን ይህንን ነገር የማስተላልፍላችሁ እውነት መሆኑ በቃ እየተከተለኝ ቤት ውስጥ የተከራየሁበት ቤት ውስጥ ልጄ እውነቱ አይወጣም ጥቃት ተፈጽሞበታል ብዬ ለኢትዮጵያ ሕዝብ ስላስተላለፍኩ ለምን እውነቱ ይወጣል በማለት ነው እኔን ለመግደል የሚፈልገው ይህ ግለሰብ። ስለዚህ እውነቱን እንድታውቁልኝ ስል ነው። ኢትዮጵያውያን ከዚህ ግለሰብ የምድንበትን ነገር እንዴት አድርጋችሁ ወንጀለኛውን በቁጥጥር ስር አውላችሁ እንደምትጠይቁልኝ እኔ ከመሞቴ በፊት ልጆቼ ከመገደላቸው በፊት ይህ ግለሰብ በሕግ እንዲጠየቅልን እንፈልጋለን። እዛ ቴሌቪዥን ላይ ወጥቶ እኔ ደህና ነኝ ንጹህ ሰው ነኝ ሲል ነበር አይደል? ታዲያ እኔ ታምሜ ሆስፒታል ለመግባቴ ይህ ህፃን ልጅ ምስክር አይደል? ኢትዮጵያውያን እባካችሁን ድረሱልኝ ስል መልእክቴን አስተላልፋለሁ። የተከራየሁት ቤት መጥቶ ሌሊት ሌሊት ከመርዝ ግደላት ወይ ደግሞ ጥፋትና ሲል ማለት ነው። ማን ህግ አየኝ? ይኸው ጣቢያ ነው ቁጭ ያልኩት። አሁን በዚህ ሰዓት ጣቢያ ቁጭ ብያለሁ። ማን ይስማኝ? እሺ ማን ያናግረኝ? የህግ አካል ማን ያናግረኝ? እኔን እብድ ናት፣ የአረቢ መንፈስ ይዛ መታ እብድ ናት አትስማት እየተባልኩ ነው ያለሁት። ስለዚህ ውድ ኢትዮጵያውያን እኔ የማደርገው ግራ ገብቶኛል። ወደ የት እንደሚሄድ ግራ ገብቶኛል። ምን ልሆን፣ ምን ላድርግ፣ ወዴት ልሂድ? እነዚህ ህፃናቶች ይዤ ወዴት ልጠጋ?
Okay እንግዲህ ሰርካለም ዛሬም እየጮኸች ነው ያለችው። በቀን በትንሹ ከአምስት ስድስት ቪዲዮ በላይ post ታደርጋለች። እያንዳንዱ ቪዲዮዎች ይደርሱኛል፣ አያታለሁኝ። እንደ አንድ ሰው ሰብአዊነት ስለሚሰማኝ አያታለሁ፣ እከታተላታለሁ። ነገር ግን ከእሷ የሚወጡት ቃላቶች እየሰማን ያለው ነገር ሁሉ እንደሚያሳየን በጣም ውዝግብግብግብ ያሉ ነገሮች ነው እያየን ያለ ነው። እውነት እላችኋለሁ ለመረዳት በጣም የሚከብዱ ነገሮች ነው እየሰማን ያለ ነው።
ሰላም ሰላም፣ ውድ ኢትዮጵያውያን ቤተሰቦቼ እንደምን አላችሁ? ሰላም ናችሁ? ሰላም ሰላም ኢትዮጵያውያን ብላ ጥሩ ነገሮችን አይደለም የምትናገረው፣ መጥፎ ነገሮችን ነው የምትናገረው። ለእኔ የሚጨነቁትንና ለእኔ የሚያለቅሱትን ኢትዮጵያውያን ታዲያ ምን ብዬ ነበር ማቅረብ የነበረብኝ? ሰላም አትሁኑ ነው ማለት ያለብኝ? ሰላም ኢትዮጵያውያን፣ ውድ ኢትዮጵያውያን ቤተሰቦቼ እንደምን አላችሁ ብዬ ነው አይደለም መጀመሪያ ያለብኝ የምናገረውን ነገር። ኢትዮጵያውያን እንግዲህ ውድ የኢትዮጵያ ሕዝብ በሀገር ውስጥም በውጭም ያላችሁ እኔን የምትወዱኝ እኔም የምወዳችሁ ኢትዮጵያውያን የኔን ነገር ሰምታችሁ እውነተኛ ለእኛ ትምህርት ይሰጠናል ብላችሁ የምትሰሙኝ ነው ይሄንን መልእክት የማስተላልፈው።
መጥፎ ቃል ይዛችሁ ያችን እየመሰጣጠራችሁ ወደ አስራ ምናምን ቦታ ላይ ሰነጣጥቃችሁ ለምታወሩት አላልኩም። ይሄንን ስራ ፈታችሁ ቡና እየጠጣችሁ ምንም አይነት ስራ ሳይኖራችሁ የኔን ስም ለምትበሉት አይደለም ይሄ መልእክት ያስተላለፍኩት። በጎ ነገር የምትቀበሉበት፣ በመልካም ነገር የምትሆኑበት፣ ነገ ለእኛም ይደርሳናል ይሄ ነገር፣ ወንጀልን በጋራ እንከላከል የምትሉትን ነው ይሄንን ነገር ማቀርብላችሁ። ወንጀልን በጋራ እንከላከል የምትሉ ውድ ኢትዮጵያውያን፣ አንድ የረሳሁት እስከዛሬ ደግሞ ያልነገርኳችሁ ነገር አለ። በስልክ የሚሰራውን ስራ ደግሞ ልነግራችሁ እፈልጋለሁ። በስልክ ስልክን በመጥለፍ ምን አይነት የስልክ መጥለፊያ መሳሪያ ይዞ እንደሚንቀሳቀስ እውነት ኢትዮጵያውያን ይሄ ነው ይሄ ነው አልላችሁም። እሱ ስልክ አልይዝም ብሏል አይደለም? ስልክ ሳይዝ የሚንቀሳቀሰው ምናልባት ወንጀል ሊፈጽም ሲንቀሳቀስ ብቻ ነው። ወንጀል ሊፈጽም በሚንቀሳቀስበት ጊዜ ልክ ነው፣ ስልክ አይይዝም። ምክንያቱም ከወንጀል ነፃ ለመሆን እሱም በስልክ የሚከታተሉት ማህበረሰብ እንዳይከታተሉት ነው ይሄን የሚያደርገው። ነገር ግን ከጠዋት እስከ ማታ ስልክ ይዞ ከተንቀሳቀሰ ግን ሰርካለምን ከመጀመሪያ ካለችበት ቦታ ስትወጣ በአንድ ሞተረኛ ቆሞ ይጠብቃል ማለት ነው። እዚህ ቦታ ነው ያለች፣ ማታ እኔ የማድርበት ቦታ ላይ ቀን ሙሉ ሲከታተለኝ ለእኔ ስራዬ ተብሎ ጓደኛ ይሁን ወንድም ይሁን አላውቅም፣ እግዚአብሔር ነው የሚያውቀው። ለነገሩ ወንድሙም ከዚህ በፊት ቦሌ ቤት ወንጀል የተፈጸመበት ቤት እባክሽን ከወንድሜ ጋር ታረቁ፣ ካልታረቃችሁ ግን የሚደርሰው ነገር እኔ እንጃ ጥሩ አይመስለኝም፣ ጥሩ አይመስለኝም ነው ያለኝ። እኔ የዛን ጊዜ እኮ ልጄ መደፈሩን እንኳን አላውቅም ነበር የዛን፣ ምክንያቱም ልጄ እዛ ቤት ወጥተን ወደ 20 ቤቶችን ከቀየርን በኋላና ለ4 ዓመታት ለ5 ዓመታት ዩቲዩብ ላይ ወጥቼ ስናገር እርዱ ልጆቼን አስተምሩልኝ ስልም እኮ እኔ አላውቅም እኮ። እማቀው ልጄ ታሞ አረንጓዴ የሆነ ነገር በፊንጢጣው እየወጣ ትምህርት ቤት ካካ እያለ በሚጠሩኝ ጊዜ በተደጋጋሚ እሱ ሰዓት ሁሉ እኮ ማወቅ አልቻልኩም። ማወቅ የቻልኩት እኮ ሰራተኛዬ ትምህርት ቤት አትስደጂው፣ ህፃኑን ሊሰርቁብሽ ነው፣ ልዑሌን ሊወስዱብሽ ነው እማዬ ብላ እስኪ ከትምህርት ቤት አቁሚውና ልጁን እዩ፣ ልጁን ሊወስዱብሽ ነው ስትለኝ ነው እኮ ቤት አንድ ዓመት ቤት ሳስቀረው እያንዳንዱን ሚስጥር ዝክዝክ አድርጎ ልጁ የተናገረው። አሁን ትምህርት ቤት ይግባ፣ ትምህርት ቤት ይግባ፣ ትምህርት ለምን ትምህርት ቤት ሲገባ ልጁን እያንዳንዱ የሚፈጽምበትን ነገር ይፈጽማል። ሰውየው በደንብ ያገኘዋላ። ከእናቱ ስለሚለይ ብቻውን ስለሚሆን ይሄ ህፃን ልጅ እገደላለሁ ስለሚል እናቱ የምታስበው እናቱ ምን እንዳደረገች እናቱ ምን እንዴት እንደሆነ ለዚህ ግለሰብ ያወራል ማለት ነው። የህፃን ልጅ ያኔ እሷን ቤት ውስጥ ገብቶ ለመግደል ቀላል አንድ ቀን አንድ ቀን ማሳደር አይፈልግም። በሱ እኮ እርምጃ እኮ ኢትዮጵያውያን 16,000 ብር ከፍዬ የምኖርበት ቤት ውስጥ እንዳልቀጥል አንደኛ ውሃ ዝጉበት ይላቸዋል። ውሃ ተዘግቶብኝ ነው ያለው እግዚአብሔር በሚያውቀው። አንደኛ እዚህ እንዳትኖር ብሎ ከሰዎቹ ጋር በስልክ ይሁን በማስፈራራት ይሁን በምናምን እንዴት ብዬ ልኑር? እስቲ ኢትዮጵያውያን አልከፈልኩም አላችሁም፣ ከፍያለሁ። ነገር ግን የልጆቼን ልብስ ለማጠብ እንኳን ውሃ እንድከለከል ውሃ እንዳላገኝ እንግዲህ እግዚአብሔር ያሳያችሁ እውነት። እንደገና አልጋ ይዤ በተቀመጥኩበት ቦታ ደግሞ ማታ እየተንደፋደፈ ደግሞ ስልክ እንዴት እንደሚጠልፍ ልነግራችሁ ነው። አሁን አንዱን ጀምሬ አንዱን የምለው እየተቃጠልኩ እየተበሳጨው የሚያደርገኝ ድርጊት ከአቅሜ በላይ ስለሆነ ነው። ኢትዮጵያውያን ለምን ሌላ ግለሰብ እንደዛ አላልኩም? ለምን ሌላ ሰው አላቀረብኩላችሁም? እሱ ባይፈጽምብኝማ እሱ ባይከታተለኝማ ኖሮ ለምን ሌላ ሰው ጋር እንደዛ አልሆነም? ስልኬ ገና በሌሊት 12 ሰዓት ሳይሞላ እኔ ብድግ ስል ውሾቹን ጫጫሉ ያውቃል። ደሜ በሱ እጅ ላይ ናት ያለችው። የኔ ደም የልጆቼ ደም በሱ እጅ ላይ ናት። ልዑል ሲነሳ ከመኝታው የልዑልን እንቅስቃሴ ያያል። እኔ ስነሳ እኔ ሰውነት ላይ እኔ microchips ቀብሯል ነው የምለው። ያው እግዚአብሔር ምስክሬ ነው ነው የምነግራችሁ። ወይ microchips ቀብሯል ወይ ደግሞ ደሜን እያንዳንዷን የማንቀሳቀስበትን ነገር ደሜን ይዞ የሚያደርገው ነገር አለ። ልክ እኔ ስነሳ ውሾቹ ዋይ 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 በቃ እኔ እንቅስቃሴን ለማበላሸት ሀሳቤን ማንም እንዳይሰማኝ በስልክ ነው የሚልክብኝ። በስልክ hello ብዬ አንድ ስልክ ሳነሳ ድምፄ ነው አይደለ? ይቀደላል ድምፄ። Hello ስል በዛ በሰዓት እሱ የሚልከው መንፈስ አለ፣ መጥፎ አጋንንታዊ አሰራር ያለው መንፈስ በመኪና አደጋ እንድሞት፣ ውሎዬ የተበላሸ እንዲሆን፣ ሰው እንዳይሰማኝ፣ ከልጆቼ ጋር እንድጣላ እንድባላ። ኢትዮጵያውያን ይህንን ተሸክሞ መኖር በራሱ ኃጢአት ነው። በእውነት ነው የምነግራችሁ። እያንዳንዱ ሰዓት ሰው ጋር ከተገናኘውና ሰው ጋር ካወራው ደግሞ ያ ሰው በስልክ 50 ስልክ ይደወልለታል። ትቶኝ እንዲሄድ እኮ ነው ያ ሰው እንዳያወራኝ፣ ሀሳቤን እንዳይሰማኝ። ከእንደገና ደግሞ ወንጀሉን የሚያውቁበትን ሰዎች ደግሞ ከመቅስፈት ሌሊት የኔና የልጆቼን ደም በዚህም በዛም ይቀዳና ኢሉሚናቲዎች ጋር ወስዶ ይሸጥና ለነዛ ሰዎች የሌለ ፈንድ ወይ አንድ ሰው ከውጭ ይደውልላታል ያች ሴትዮ፣ ወይ የሆነ ነገር በቃ ብቻ በሆነ መንገድ ያቺ ሴት በቃ ብር በብር እንድትበሸበሽ ያደርጋታል። ጋዜጠኛም ከሆነች የህግ አካልም ከሆነች ምናምን። እንደገና ጣቢያ ሄዳለሁ አይደለ? ጣቢያ ልክ ሄጄ ከጣቢያ ፖሊስ ጣቢያ ላወራ ምናምን ነገር 5 ደቂቃ ሳይቆይ እኔ በር ላይ ልክ ስደርስ ስብሰባ ስብሰባ ግቡ፣ ስብሰባ ግቡ፣ ቶሎ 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 ተፈልጋችኋል ተብሎ ፖሊስ ተሰብስቦ ስብሰባ ውስጥ ይገባል ማለት ነው። ሰርካለም እንዳታወራ። እግዚአብሔር ያሳያችሁ።
አንድ ቢሮ፣ ትልቅ ቢሮ፣ ክፍለ ከተማ ሊሆን ይችላል፣ የሆነ ቦታ ብቻ አንገብጋቢ የሆነ ቦታ እስኪ ችግር ላውራ ብዬ እሄዳለሁ አይደለ? ወይ ስብሰባ እኮ ገብተዋል፣ ስብሰባ ላይ ናቸው። ወይኔ ምንም ነገር በቃ እኮ ማድረግ አይቻልም፣ በቃ እንደዚህ እንደዚህ፣ ይቅርታ እናትዬ፣ ሌላ ቀን ትመለሽ፣ ሌላ ቀን እስኪ እስከምሞት በእውነት እስቲ እግዚአብሔር እውነት እሱ መድኃኔዓለም ይፍረድ። እሺ እኔ ሞትኩኝ፣ ጥሩ እኔ ሄድኩኝ፣ በቃ እችን ዓመት እችን ሰዓት ሄድኩኝ፣ ተሰናበትኩኝ ልበል አይደለም። እነዚህ ህፃናቶች እኮ በእውነት ነው የምነግራችሁ ኢትዮጵያውያን በእናት ፍቅር እኮ ምንም ቢሆን ይሰቃያሉ። ምንም ቢሆን እናትም አባትም ሆኜ አሳድጊያቸዋለሁ። በምንም ነገር ባያስታውሱኝ ስለወለድኳቸው ብቻ ወደ ራሳቸው ሲመለሱ፣ ህይወታቸው ተስተካክሎም ከሆነ ሲስተካከልላቸው፣ ሁሉ materially ተሟልቶላቸው እናታችን አሁን ብትኖር ይሉና እነዚህ ህጻናቶች ጭንቅላታቸው ይጎዳል። በእውነት ልንገራችሁ፣ አይምሰላችሁ፣ አይምሰላችሁ። ምንም ቢሆን እናት ገመና ሸፋኝ። ልክ ቤት ውስጥ ሰው አንድ የሆነ ቤት ውስጥ ገብቶ ገመናውን ገላውን ታጥቦ ልብሱን ለብሶ ምግቡን በልቶ ገመና የሚሸፍን ቤት ነው አይደለም? ቤት አግኝቶ በቤት ውስጥ እንደፈለገ ሲሆን ደስ እንደሚለው ሁላ እናት እኮ ገመና ሸፋኝ እኮ ናት። እናት እምዬ ምንስ ቢሆን ገመናን የምትሸፍን፣ ምንም ነገር ቢፈጠር ያንን ነገር እንዳልተፈጠረ አድርጋ የምታልፍ እናት። እናት ለመግደል ከመሯሯጥ ይልቅ እስኪ ወንጀለኛውን በፊት ለፊት አቅርበነው ሴትዮዋንም አቅርበናት እውነቱን እንረዳ። ከዛ ሁለቱም እምነት ከሌላቸው ሁለቱም በጸብ ሆነ የሚባሉት እስኪ ሁለቱንም ከዛኑ ቀን ጀምረን እሷንም በምሽትም በቀንም ሰውየውንም በምሽትም በቀንም እንከታተላቸው። ለምን አትሉም? እውነት ይሄ ነው እንግዲህ። እውነት መናገር ካለብኝ እስከዚህ ድረስ ነው የምናገረው። በቃ የምጠላው ለዚህ ነው። እውነት የሚናገሩ ሰዎች ይጠላሉ። በቃ እስኪ ሴትዮዋንም ማታም ቀንም ምን እንደምታከናውን ሰውየውንም ሌሊትም ቀንም እስኪ እንከታተለው። ለምን አትሉና አትከታተሉትም? ስለዚህ በስልክ የሚልከው ነገር ቀላል እንዳይመስላችሁ። ከሌሊቱ 12 ሰዓት ጠዋት ሲነጋ ማታ 7 ሰዓት 8 ሰዓት በመደወል መንፈሶችንና መጥፎ አጋንንታዊ አሰራርን በዛ ሰው ላይ የግድያም ሆነ የመጥፎም ነገር ሆነ ለአደጋም እንዲጋለጥ የሚልከው ነገር ይሄ ነው አልላችሁ። ከእንደገና ደግሞ ሳልጨርስ የምነግራችሁ ደግሞ church ቦታ እኔ ያልሄድኩበት church የለም። ያልነገርኩት፣ ያላወራሁት፣ ያልጸለይኩት፣ ያላለቀስኩበት ቦታ የለም። Church ቦታ ደግሞ በመከተል ገና church አገልግሎት ውስጥ ቁጭ ሰዓቱን ድርግም ያደርገዋል። በእውነት ነው የምነግራችሁ ኢትዮጵያውያን፣ እንዴት ገብቶ ምኑ ጋር በጠሰው ምኑ ጋር contact እንትን አለ። በጣም ለራሳችሁ የሚገርምና የሚደንቅ ነው። በቃ እኔ ልክ አገልግሎት ቦታ ላይ ሄጄ ቁጭ ስል መብራቷን ብጥስ፣ ከዛ በኋላ የምፈልገውን መልእክት እንዳላስተላልፍ፣ የምፈልገውን ውስጤ ያለውን ሰቆቃና ችግር እንዳልገልጽ፣ ሰው ሰምቶም ደግሞ እሱን እንዳይዘው። በእውነት ኢትዮጵያውያን፣ በእውነት በእውነት ይሄ ሁሉ ግፍና ሰቆቃ እየተፈጸመብኝ ቆሜ መሄድ ራሱ በጣም የሚደንቅና የሚደንቅ ተአምር ነው። አእምሮ በሽተኛ ብሆን እንኳን ይሄን ሁሉ ነገር የምታከናውን አእምሮ በሽተኛ የለችም። በእውነት ነው የምነግራችሁ። ምንም እንዳልተፈጠረ ራሴን ለብሼ እንደገና ታጥቤ ሰው መስዬ ያንን ሁሉ ወንጀል የተፈጸመብኝ ሰው ሳልመስል ከእንደገና ደህና ሰው መስዬ ወጥቼ እሄዳለሁ። ምን ላድርግ? በክርስቶስ ስለማምን እውነት ይሄ ስለሆነ እየተወጋችሁ መርዝ እየተበጠበጠ እየተሰጣችሁ ግን እሳ በክርስቶስ ፊት ደህና ሰው መስሎ ምታይ።
Okay፣ እንደሰማችኋት ሰርካለም ምን ተረዳችሁ ከሰርካለም ንግግር? ሁላችሁ comment ላይ የምታስቀምጡልኝ ይሆናል። በደንብ አድርጋችሁ የሰማችኋት ዛሬም እየጮኸች ነው ያለችው። ልጆቿ ትምህርት እንዲማሩ ፈቃደኛ አይደለችም። ከእሷ ጋር ቁጭ ብለው እንዲኖሩ ነው ፈቃደኛ የሆነች ያለችው። ልጆቹ ትምህርት ቤት ከገቡ ይደፈሩብኛል እያለች ነው ያለችው። እንዲሁም ደግሞ በተጨማሪ ውሃም በኮንዶሚኒየም ላይ እንዳላገኝ ተዘግቶብኝ ነው እያለች ነው ያለችው። ምንም ማትለው ነገር የለም። ብዙ ነገር እያወራች ነው ያለችው። ይህ ሁሉ እያደረገብኝ ያለው ሰው ተወልደ ነው እያለች ነው። አሁንም ተወልደን እንግዲህ ሰምታችሁት ከሆነ ከዚህ ቀደም ሙሉ ንግግሩን አዳምጣችሁት ከሆነ እንደዚህ ያደርጋል ብዬ የማስበው ሰው አይደለም። ፍርዱን ለፈጣሪ አልፈርድም። በጣም ምስኪን የሆነ ሰው ነው። እንደዚህ ያለ ነገር ራሱ ያውቃል ብዬ የማስብ ሰው አይደለም። ድጋሚ ነግራችኋለሁ፣ እኔ ለእሱ ጠበቃ አይደለሁም። ነገር ግን ይቺ ሴትዮ አሁንም እየተናገረችበት ያለው ደረጃ በጣም ትንሽ የሚከብድ ነገር ነው። በጣም የሚያወዛግብ ነገር ነው። በጣም ለመረዳት የሚከብድ ነገር ነው እየሰማን ያለ ነው። ብቻ የሰርካለምን መጨረሻ ያሳየኝ ነው የምላችሁ። እውነት እላለሁ። በጣም የሚያሳዝን ነገር ነው። ማንኛውም
እኔማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የማውቃት ይመስለኝ ነበር ያለው ዶክተር ወዳጄነህ ብዙዎችን ያስገረመ ድንቅ መልእክት አስተላልፏል። ይህ መልእክት ለብዙዎች እንዲደርስ አምስት አምስት ጊዜ copy link እያደረጋችሁ እንዲሁም ደግሞ የመደመር ምልክቷን እየተጫናችሁ ተከታተሉኝ። እኔማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የማውቃት ይመስለኝ ነበር። አሁን እንደተረዳሁት ግን ስለ አንቺ የነገሩኝ ሰዎችና መጻሕፍት ሁሉ ካለሽ ክብር ሞገስና ዝና ከፊሉን እንኳን እንዳልነገሩኝ ነው። ተዋህዶ ሆይ ንጹሕ አምባ፣ ጥልቅ ትሕትና፣ ብርቱ ትዕግስት፣ ታላቅ ጥበብ፣ ብዙ ዕውቀት፣ ሰፊ ማስተዋል፣ የሚያስፈራ ግርማ አየሁብሽና ተገረምኩኝ። ልቤ ተደነቀ፣ እጄን በአፌ ላይ ጫንኩኝ። የጸሎትና የምልጃሽ ዕጣን የልዑል እግዚአብሔርን ቤተ መቅደስ ሲያጥነው ዙፋኑን ሲያውደው ማየት እንኳን እኔን ደካማውን ሰው ይቅርና ቅዱሳን መላእክትን ሁሉ ያስደንቃል። በነቢዩ በዳንኤል መጽሐፍ እንደሚነበበው እጅ ያልነካው በድንጋይ ከሰማይ ወርዶ ሳይፈርስ ሳይከፈል ሳይቆረስ ታላቅ ተራራ ሆኖ ጸንቶ እንደኖረ አንቺም በኢትዮጵያ ምድር ላይ ታላቅ ተራራ ሆነሽ ለአፍሪካ ትምክህት ለመላው ዓለም ክብር ሆነሽ ትኖሪያለሽ። ከእግዚአብሔር የተማሩት ትሑትና ብሩካን የሆኑ ማቅ የለበሱልሽ የተወደዱ ልጆችሽ እንዴት የታደሉ ናቸው። ከሩቅ እያየሽ የሚወድሽና የሚያከብርሽ ዶክተር ወዳጄነህ መሐረነ በአንድ ወቅት ያስተላለፈው ድንቅ መልእክት ነው። እናንተስ በዚህ ሰው ምን ትላላችሁ? መልእክቱንስ እንዴት አያችሁ? ሐሳባችሁን በ comment ላይ ግለጹልኝ።
ከዚህ በኋላ የምናገራቸው ነገሮች የራሴን ሀሳብና አመለካከት የሚያንጸባርቅ ነገር ነው። ስላሳሰበኝ ነው፣ ስላስጨነቀኝ ነው በዚህ ወቅት የምናገርበት ምክንያቱ ማለት ነው። ይህም እንግዲህ ስለ ነገ በማሰብ፣ ስለ ነገ በማቀድ፣ ነገ ምን ያመጣል የሚለውን ነገር ስለተመለከትኩኝ ነው በአሁኑ ወቅት ይህንን ለመናገር የደፈርኩት። የምናገረው ስለ ተቋም አይደለም፣ ስለ ሶስት ሰዎች ነው። እነዚህም ሰዎች እንግዲህ ትዝታው፣ በጋሻው፣ በተጨማሪም እንግዲህ ዘርፌ ናቸው። እነዚህ ሰዎች በቅርቡ አንድ ቪዲዮ ሰርተዋል፣ አንድ ቪዲዮ ክሊፕ ሰርተዋል። ከዛ በኋላም እንግዲህ ያቀዱት ነገር አለ። የዚህ እቅዳቸውና ሀሳባቸው እንዲሁም አመለካከታቸው የሰሩትን ቪዲዮ ጨምሬ በምን intention ተነስተው ነው ይሄንን የሰሩት፣ ከምን አንጻር ነው መመልከት ያለብን፣ ለምንድን ነው በአሁኑ ወቅት ይህንን ነገር ማንሳት የፈለጉትና በአሁኑ ወቅት ይህንን መስራት የፈለጉት፣ ከጀርባው ምን አለው የሚለውን ነገር መመልከት ፈልጋለሁ። እናንተም እንድትመለከቱና እንድታጤኑት ፈልጋለሁ። ይህን ሀሳብ የምነግራችሁ በነፃነት ሆናችሁ ማለትም ጭንቅላታችሁን free አድርጋችሁ ነገሮች እንድትመለከቱ ስለምፈልግ ነው። አሁን የሰሩት ስራና ከዚህ በፊት የሰሩት ስራዎች ከምን አንጻር የተነሱና ምንድን ነው ሀሳባቸው የሚለውን ነገር ስንመለከት ሶስት ነገሮች ሀሳቦች በውስጡ ይዘዋል። የመጀመሪያው በቀልን የያዙ ሀሳቦች ናቸው። እዛ ላይ ብስጭት አለበት። በተጨማሪም እንግዲህ ፉክክር እንመለከታለን ማለት ነው። እነዚህ ሶስት ግለሰቦች ከዚህ በፊት ተደርጎብናል ብለው በሚያስቡት እሱን ነገር ለመበቀል የበቀል ሀሳብ ነው ይዘው የመጡት። Only ሊታያችሁ የሚችለው ብቀላ ብቻ ነው። ብቀላና ጥላቻን እንዲሁም ፉክክርን ከዚህ ሀሳብ ላይ ካወጣችሁት ባዶ ነገር ነው የሚሆነው። ምንም ነገር አታገኙበትም። እነሱ ያሰቡትን ነገር በአሁኑ ወቅት እያደረጉት ነውና ይህ ነገር ከተደረገ ታዲያ ምን boundary ን፣ ምን መስመርን ይጥሳል፣ ምን መጥፎ ነገርን ይዞ ይመጣል የሚለውን ነገር እንመልከት። ሁላችንም እንደምናውቀው ኢትዮጵያ ውስጥ የምንኖር ሰዎች ተዛምደን ያለ ነው። ፕሮቴስታንትም ይሁን ኦርቶዶክስም ይሁን በጥሩ ጎረቤትነትም ይሁን በወንድምና እህትነትም ሊሆን ይችላል፣ በጓደኝነት ሊሆን ይችላል፣ በቤተሰብም ሊሆን ይችላል። በተለያዩ መንገዶች ተጣምረን ያለ ነው እዚህ ኢትዮጵያ ውስጥ የምንኖር ሰዎች። ከቦታ ቦታ ሊለያይ ይችላል። ነገር ግን በክፉ ቀን የምንደራረስ የተለያዩ ሃይማኖት ያለን ማህበረሰቦች ነን። ይህ ልዩነትን ባከበረ መልኩ እንደነበረ እንዲቀጥል፣ እየታደሰ እንዲሄድ፣ ጥሩ ደረጃ ላይ እንዲደርስ ብዙ እየሞከርን እንገኛለን። እናንተ እንደምታውቁት ማለት ነው። ያው እንደምታውቁት ምንም እንኳን ከባድ ቢሆን ግን እየሞከርን ያለ ነው። ነገር ግን አሁን የታሰበውና የታቀደው ነገር ሊመለስ የማይችል ትልቅ ጠባሳን ትቶ ነው የሚሄደው። ይህ ደግሞ በሁለቱ አካላት መካከል ትልቅ የሆነ ግጭትን፣ መቀያየምን፣ ቅያሜን ሊያመጣ ይችላል። በሁለት የተለያዩ ሃይማኖቶች መካከል ሊኖር የሚገባው ክብር ነው። ይህንንም እንግዲህ ከአባቶቻችንና ከእናቶቻችን ተምረናል። ቢሳካልንና ቢሆንልን መደጋገፍንም ቢጨምር ጥሩ ነበር። ሆኖም ግን የበለጠ ነገ እንዲኖረን ያንን boundary አስጠብቀን መቀጠል ይኖርብናል። ይህንን boundary ለመጣስ እየተደረገ ያለበት ሁኔታ ላይ ነው አሁን የደረስነው። ይህንም በደንብ ተረዱት። ቅድም እንዳልኳችሁ ነው። አሁን የሚሰሩት እነዚህ ግለሰቦች የሚሰሩት ስራ ምንም ነገር foundation የለውም። Foundation ም ካለው እንግዲህ foundation ኖቹ በቀል፣ ጥላቻ እንዲሁም የፉክክርነት ባህሪ ያዘለ ነው። ሶስታችሁንም አንድ የሚያደርጋችሁ ነገሮች ከዚህ በፊት የኦርቶዶክስ ሃይማኖት ተከታይ ነበራችሁ። ከዛ ከኦርቶዶክስ ሃይማኖት ተከታይነት ወጥታችኋል፣ ራሳችሁንም አግላችኋል፣ ቤተክርስቲያንም ተቀብለዋለች ያንን ነገር። ነገር ግን በአሁኑ ወቅት እናንተንም ሶስታችሁን አንድ ያደረጋችሁና ያሰባሰባችሁት ነገር ያለምንም ጥርጥር ነው የምላችሁ፣ ያለምንም ጥርጥር በቀል፣ ጥላቻና ፉክክር ነው። ከዛ በኋላ ደግሞ attention seeker ነት አለ። I know ምን አይነት cover ልትሰጡት እንደምትችሉ እረዳለሁ። ደም አይደለሁም፣ ደደብ አይደለሁም፣ እረዳለሁ፣ understand። ሆኖም ግን የበቀል ስሜት አይሰማችሁ አልላችሁም፣ የጥላቻ ስሜት አይሰማችሁ አልላችሁም፣ አልመክራችሁም። የፉክክር ስሜትም አይሰማችሁ፣ እሱ አይበጃችሁም አልላችሁም። ነገር ግን በጥላቻ በበቀል ውስጥ attention seek የምታደርጓቸው ወይ የምትሰበስቧቸው attention ኖች በምን አይነት foundation ላይ አቆማችሁ ልታስቀምጧቸው ነው ሀሳባችሁ? እዛ foundation ላይ ምን አይነት ሃይማኖት ልታስተምሩ ነው ያሰባችሁት? እዛ foundation ላይ ምን አይነት መጽሐፍ ቅዱሳዊ ህይወት ልታስተምሩ ነው ያሰባችሁት? በበቀልና በጥላቻ የሚሰበክ ፍቅር የለም፣ የሚሰበክ መጽሐፍ ቅዱስ የለም፣ የሚሰበክ ኢየሱስ ክርስቶስ የለም።
አላስተማረንም ይህንን በፍጹም። እና እረዳችኋለሁ። የሆነ point ላይ ተጎድታችሁ ሊሆን ይችላል። የሆነ point ላይ ያዘናችሁበት point ሊሆን ይችላል። ነገር ግን በዚህ መልኩ አይደለም revenge ኣችሁን የምታገኙት፣ በቀላችሁን የምታገኙት። የተነሳችሁበት foundation ወይም መሰረታችሁ በቀልና ጥላቻ ከሆነ አሁን የምትሰሩትና የምትገነቡት ቤት ከእናንተ ቀድሞ ይፈርሳል። ነገር ግን እናንተ የገነባችሁት ቤት ሲፈርስ እናንተ ደግሞ ፓስፖርት ስላላችሁ፣ ቪዛ ስላላችሁ ሀገራችሁን ጥላችሁ ትሄዳላችሁ። ነገር ግን የእናንተ ቤት መፍረስ ብቻ አይደለም ዋናው ነገር። በዛን ወቅት ጥላችሁ ትሄዳችሁ ጠባሳ ለዘላለም ከኛ ጋር ነው የሚኖረው። የምንበደለው የምንጋጨው እኛ ነን። ሀገራችን ወደን በሀገራችን የምንኖር ማህበረሰቦች ማለት ነው። እናም እኛ ያለን አንድ ሀገር ነው። እናንተ ያላችሁ ደግሞ ከአንድ ሀገር በላይ ነው። ምሽጋችሁ ሌላ ሀገር ነው ያለው። ኢትዮጵያ ውስጥ የሆነ ችግር ቢፈጠር the first flight ነው እናንተ የምትበሩት የምትወጡት ከዚህ ሀገር። እና የእናንተን ego እኛ ላይ አትወጡብን። በሁለቱም ሃይማኖት ዘርፍ ያላችሁ ሰዎች ይህን ልትረዱት ይገባል።